በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በያላችሁበት ሰላም ለእናንተ ይሁን። ታዝ ፖድካስት ዛሬም ጀምሯል። ዛሬ እንግዲህ ሰፋ ያለ ርዕስ ይዘን መጥተናል። Ontology ወይም ነገረ ህልዋን በሚል ልንተረጉመው ሞክረናል። እንግዲህ በዚህ ርዕስ ላይ ልንዳስስ የምንሞክረው ነገር መኖር ማለት ምንድን ነው? ነዋሪ የሚባሉት አካላት ምንድን ናቸው? አለመኖርና መኖር ልዩነታቸው ምንድን ነው? ከዛ በኋላ the different forms of existence ወይም ደግሞ beings ምንድን ናቸው የሚለውን በዚህ ውስጥ እናያለን። ያው በዚህ ውስጥ እንግዲህ በቤተክርስቲያን ስነ ፍጥረት የሚሉ አስተምህሮና ሀልወተ እግዚአብሔር የሚሉ ሀሳቦች በሙሉ እዚህ ነገር ውስጥ ይካተታሉ። Ontology ነው የምንለው በእንግሊዝኛው። So ontology ማለት የፍልስፍና subset ነው። ሜታፊዚክስ የሚባል ትልቅ branch አለ። በዛ ውስጥ ontology the study of existence የሚል ትርጓሜ ያለው፣ ያ ማለት ስለ ህያዋንና ህልው ስለሆኑ ነገሮች፣ ነዋሪ በአማርኛ እንደው ነዋሪ ስለሆኑ ነገሮች የምንገልጽበት ወይም ደግሞ እነሱን የምናጠናበት፣ ስለነሱ የምንመራመርበት field ነው ወይም ደግሞ የጥናት ዘርፍ ነው። ስለዚህ ontology ወይም ነገረ ህያዋን ወይም ነገረ ህልዋን ልንለው እንችላለን። እስቲ መጥምቅ እዚህ ላይ እንጀምርና ምንድነው ontology የሚለውን እናብራራ።
መልካም ዴቭ። So like you said ዴቭ፣ አንተ እንዳልከው ontology it's a Greek word፣ የግሪክ ቃል ነው። Ontos ማለት existence ማለት ነው እና መኖር ማለት ምን ማለት ነው የሚለውን systematically ለማጥናት የሚሞክር የፍልስፍናም የ metaphysics ም branch or subset ነው። እንግዲህ ጥናቱ ያስፈለገው ለሰው ልጆች ምኖች ህያዋን ናቸው፣ ምኖች ሙታን ናቸው፣ what exists, what does not exist ግልጽ ስላልሆነ ነው። ባጭሩ እንግዲህ አንድ ነገር ጥናቱ ያስፈለገው ለእግዚአብሔር ለመመስከር ብሎ አይደለም እነሱ ጥናቱን የጀመሩት፣ exist የማያደርጉ ነገሮች ምንድን ናቸው የሚለውን ግልጽ ስላልሆነ ነው። ለእነሱ ነፍስ፣ ስጋ፣ መንፈስ፣ መለኮት፣ መላእክት የሚሉ እነዚህ like ቤተክርስቲያናዊ እና መለኮታዊ እውነቶች ግልጽ ስላልሆኑ ያንን unclarity systematically ለማጥናት የሞከሩት ጥረት ነው። Like on the secular side ዓለማውያን የጣሩት ጥረት ብለን ልንረዳው እንችላለን። ምክንያቱም የመጨረሻዎቹን መልሶች ፈጽመው ስላላገኟቸው፣ አላገኟቸው የሚለው ትክክለኛው ምላሽ ነው። እና እንግዲህ what exists የሚለው ላይ ለማካተት ያልሞከሩት ነገር የለም። Model of reality ን፣ ሀሳብን ማለት እጅግ ብዙ በጣም they're so confused፣ ግራ ገብቷቸዋል የሚለው እንደው የሚመጥን ቃል ሊሆን ይችላል እና በጣም ግልጽ ስላልሆነላቸው በጣም fragmented ወይም የተበታተነ በሆነ መንገድ exist የሚያደርጉና የማያደርጉ የሚለውን ነገር ለማጥናት ሞክረዋል። እና እነሱ ለምሳሌ numbers፣ ቁጥሮች ራሱ ህልዋን ናቸው ወይ ብለው ያስባሉ። ለምሳሌ virtual reality ወይም ደግሞ ከኮምፒውተር አብዮት በኋላ የመጡ reality ዎች አሉ፣ virtual የሆኑ ነገሮች ማለት ነው፣ እውነተኛ exist የማያደርጉ። ለምሳሌ ቪዲዮ፣ recorded videos፣ audios፣ እነዚህ ራሱ ህልዋን ናቸው ወይ የሚል ጥያቄ ለመጠየቅ ይሞክራሉ። ህያዋንና ሙታን የሚለው distinction ግልጽ አይደለም ለነሱ። ዘላለማውያንና ጊዜያውያን፣ temporal እና eternal realities ግልጽ አይደሉም። So በዚህ ግራ መጋባት ምክንያት as a science ለማጥናት ሞክረዋል፣ ግን ወደ actual ምላሽና ወደ conclusion መድረስ አልቻሉም።
Okay, so ስለዚህ በአጭሩ ontology ን ሰዎች ሲፈጥሩ ወይም ደግሞ እንደ field፣ እንደ ጥናት ዘርፍ ሆኖ ራሱን የቻለ field of study ሆኖ እየመጣ የመጣው ሰዎች እውነትና እውነት ያልሆነ ነገር ምንድን ነው፣ መኖርና አለመኖር።
እንስሳና የሰው ልጅን እንኳን አይለዩም። Man is a social animal ብለው የሰውን ልጅ በእንስሳት ውስጥ like within animal category ይመድቡታል። እንግዲህ ይሄ ፍጹም ድንቁርና ነው። ይህንን መመስከር አለብን። ፍጹም አለማወቅ ነው ይሄ ነገር ማለት ነው። እና ብዙ confusion ነው ያለው። እንስሳንና የሰው ልጅ አለመለየት አሁን በጣም የሚያሳፍር ነገር ነው። ብዙ ነገር ነው የማይለዩት እና living እና non living የሚለው category ም ግልጽ አይደለም ለነሱ። ህያዋንና ሙታን፣ temporal, eternal የሚሉት ግልጽ አይደሉም ማለት ነው ለነሱ።
ስለዚህ ይሄ ነገር መቼ ነው ግልጽ የሚሆነው? አሁን ontology የሚያጠኑ ontologists ለነሱ ይሄ መስመር በግልጽ የተሰመረ ህያው ነገርና ኢህያው ወይም ደግሞ መዋቲ ማነው exist የማያደርግ ነገር በደንብ መለየት ካልቻሉ፣ even በፍጥረታትና በነዋሪ ያላቸው ቅድም ስንተረጉም ሀላውያን ወይም ደግሞ ህልዋን የምንላቸው ነገሮች አሉ አይደል? ህልዋን የምንላቸው ነገሮች ነዋሪ ብለን ብንተረጉማቸው እነዚህ ነገሮች ደረጃ አላቸው፣ የተለያዩ ናቸው። ለምሳሌ እንስሳና ሰው በተለያየ category እና distinction ውስጥ ያሉ ናቸው። የሆነ አንዱ ከአንዱ ጋር በፍጹም የተገናኘ አይደለም። ልክ ወንድና ሴት ግን ያው በ under the umbrella of human እንደሚሆኑት አይነት ያለ አይደለም። የእንስሳትና የሰዎች እንትን ሁኔታ
እውነት ነው። Different እውነት ነው። Different ontological beings ናቸው።
Beings ናቸው። ይህንንም አይረዱትም ማለት ነው እነሱ።
መልካም ጥያቄ ነው ዴቭ። አሁን ምንድን ነው፣ የሰው ልጅ microorganisms ን ለማጥናት ማይክሮስኮፕ አስፈልጎታል። Astronomical objects ን ለማጥናት ቴሌስኮፕ አስፈልጎታል። እንደዚሁም abstract የሆነውን ዓለም ለመረዳት ሁለት ነገር ያስፈልገዋል። መጀመሪያ ነፍስ እንዳለው ማወቅ አለበት። ነፍስ እንዳለው ካወቀ በኋላ ነፍሱ አዋቂ እንደሆነች ይረዳል ማለት ነው። ስለዚህ መጀመሪያ በማወቅ potential ኡ ያምናል። ነፍስ ካለን ደግሞ ነፍስን የሚራዳ መንፈስ ቅዱስ አለ። ስለዚህ አባቶቻችን አሁን እነዚህን ontological beings with a different spiritual technology ነው የመረመሯቸው እንደማለት ነው። እንግዲህ ግልጽ ነው አይደለም ሀሳቡና በስጋና በደም ብቻ ሳይሆን በመንፈስ ቅዱስም ኃይል የተመረመረ፣ እንግዲህ this is like የሆነ aiding technology ልንለው የምንችል ማለት ነው። እና በመንፈስ ቅዱስ የተረዱት ነው ማለት ነው። እና ሰው መጀመሪያ ነፍስ እንዳለው፣ ነፍሱ አዋቂት እና የምትመረምር እንደሆነች ማወቅ እንደምትችል ማመን አለበት መጀመሪያ። ይሄን ስለማያምኑ ማለት ነው። እንግዲህ the theory of evolution ላይ ያሉ ሰዎች መጀመሪያ ነገሮች የሉም ብቻ ሳይሆን የማወቅ አቅም ራሱ የለንም ብለው ነው የሚያምኑት። Just አቅሙን ability ውን ነው deny የሚያደርጉት። የሰው ልጅ ጊዜያዊ ስጋዊ ፍጥረት ነው። የመመርመር ራሱ ከስጋዊ realm ውጭ መመርመር አይችልም ብለው ነው የሚነሱት። ግልጽ ነው አይደለም ሀሳቡ? Like scientific method የሚባለው ምንድነው? Like empiricism የሚለው አንድ ነገር አለ የሚባለው እና ሊመረመር የሚችለው በአይን እስከታየ ብቻ ነው ብሎ የመመርመር አቅምን በአይን መገደብ። እንግዲህ ይህም በጣም አደገኛ የሆነ አለማወቅ ነው። በጣም አደገኛ እና ከክህደት ነው የሚጀምሩት ማለት ነው። ግልጽ ነው አይደለም? ገና like ከጥንስሱ ነው የሚያበላሹት ማለት ነው። Mind ኣቸውን lock አድርገው ነው የሚጀምሩት እና የሚታይ ካልሆነ አንድ ነገር real አይደለም ብለው ከክህደት ስለሚጀምሩ ቢኖር እንኳን they are not willing to recognize it። ምንድነው አውቆ የተኛን ቢቀሰቅሱት አይነቃም አይነት ነገር ነው።
Microorganism ኦች ላይ እኮ አሁን እነዚህ ጥቃቅን ህዋሳት የምንላቸው ነፍሳት microorganisms ማለት ነው። ማይክሮስኮፕ ከመምጣቱ በፊት
አሉ ተብሎ አይታመንም
ተብሎ አይታመንም ነበር። ግን ማይክሮስኮፕ የሚባለው መርጃ መሳሪያ ወይም ደግሞ aiding tool ያሉት ማለት ነው። እሱ ሲገኝ የእነሱ መኖር ተረጋገጠ። ስለዚህ ከዚህ ደግሞ የምትረቅ ነፍስ አለ። እነዚህ እንግዲህ የረቂቃን ፍጥረታት ናቸው።
እነዚህ በአይን in the range of the body ነው የረቀቁት።
ከነሱ ደግሞ የበለጠ የሚረቅ ነገርም አለ። እና እነዚህን ግን ማየት እንችል ዘንድ ሌላ aider ያስፈልጋል፣ ረዳት ያስፈልጋል። ልክ ማይክሮስኮፑ microorganism ኦቹን እንድናይ እንደረዳ ከሱ የሚረቁትን ጉዳዮች ደግሞ የሉም ብለን መካድ ሳይሆን ያንን መርጃ
ስጋ የሚያየው በባህሪው ስጋዊ የሆነውን ዓለም ነው። አምስቱ sense ኦች sense ሊያደርጉ የሚችሉት እንግዲህ እዚህ ጋር ነው error ኣቸው የሚጀምረው። ስጋ ስጋዊውን ዓለም ብቻ እንዲያይ ነው የተፈጠረው። ነፍስ ደግሞ intellectual የሆነውን ዓለም፣ መንፈስ ደግሞ መንፈሳዊ የሆነውን ዓለም explore እንዲያደርግ ነው የተፈጠረው እና premise ኣቸው wrong ነው። First of all መንፈስን በስጋ ለመመርመር ነው የሚሞክሩት እነዚህ ሰዎች። እንግዲህ ይሄ ምንድን ነው? ሞኝነት ነው። ግን ሞኝነት ክብር ሲሰጠው ደግሞ አንድ ሞኝ የተከለውን ሺህ ብልህ አይነቅለውም ይባላል። አሁን እኮ እነዚህ ነገሮች ላስተዋይ ሰው ሞኝነት ናቸው። ግን እነዚህ ሞኝነቶች ደግሞ ብዙ ስም ተሰጥቷቸው Darwinian theory፣ Big Bang theory ምናምን ነገር ተብለው ጥልቅ ሞኝነት ሆነው ተተክለዋል በጣም በሚገርም ሁኔታ። እና ይሄ ሞኝነት ደግሞ ብዙዎችን አጥፍቷል። ሰዎች ለነፍሳቸው cognizant እንዳይሆኑ፣ ነፍሳቸውን aware ሆነው ተጠንቅቀው ለነፍሳቸው እንዳይኖሩና እንደ እንስሳት እንዲኖሩ አዘናግቷቸዋል ማለት ነው።
በጣም እኮ አሁን even ለስጋም የረቀቀ ጉዳይ አለ ነው።
ለስጋ እንኳን የረቀቀ ጉዳይ።
ለስጋ እንኳን የረቀቀ፣ ይሄ with the naked eye ነው የሚሉት አይደለ? እንደውም በ biologists with the naked eye ወይም ያለ ረጂ መሳሪያ አይንን ብቻ ተጠቅሞ ሊታይ የማይችል ጉዳዮች አሉ። በስጋ የረቀቁ ጉዳዮች አሉ። ለእነዚህ ምሳሌ ሊሆኑ የሚችሉት ባክቴሪያ እና ቫይረሶች ናቸው። እነዚህን እንኳን ያለ ረጂ መሳሪያ በስጋችን በስጋ exist የሚያደርጉ ነገሮች ሆነው ስጋችንን affect የሚያደርጉ፣ even they have body እኮ አካል አላቸው። ግን ያ physical የሆነ body ያቸውን ራሱ እኛ ልናየው አልቻልንም ያለ ረጂ። በዛው አንጻር ከዚህ ሊረቁ የሚችሉ ግን exist የሚያደርጉ ጉዳዮች አሉ። እነሱን እንድንረዳቸው ከነዚህ የበለጠ ረጂ ወይም ረዳት ያስፈልገናል። ያ ረድኤተ እግዚአብሔር ወይም የመንፈስ ቅዱስ አጋዥነት። እና እንደውም እዚህ ጋር ለማንሳት በቤተክርስቲያን አስተምህሮ አራቱን ባህርያተ ስጋ ስነ ፍጥረት ላይ አባቶች ሊቃውንት በርቀት ደረጃ ያስቀምጧቸዋል።
እውነት ነው።
ታስታውስ ከሆነ አፈር ከውሃ ይረቃል። ውሃ
Rather ውሃ ከአፈር ይረቃል።
አቀያየርኩት። አፈር is more gross።
Gross ነው
solid ማለት ነው። ውሃ ከአፈር ይረቃል፣ እሳት ከውሃ ይረቃል፣ ነፋስ ከእሳት ይረቃል ይሉና ከነፋስ ደግሞ የሰው ልጅ ነፍስ ይረቃል።
ከነፍስ የሰው ልጅ ሀሳቡ።
ሀሳቡ፣ ከዛ ከሰው ልጅ ሀሳብ መላእክት ራሳቸው መላእክት፣ ከመላእክት ሀሳባቸው፣ ከሀሳባቸው እግዚአብሔር ይረቃል እያሉ የርቀት ደረጃ አለው ማለት ነው።
መላእክት
እነዚህ ሁሉ they are existential forms እና beings አሉ፣ በአካል exist የሚያደርጉ፣ የራሳቸው እኔ በአካልም ያላቸው exist የሚያደርጉ ነገሮች ናቸው። ግን ስላልታዩ exist አያደርጉም ማለት አይደለም።
እውነት ነው።
እነሱን እናይ ዘንድ ማይክሮስኮፕ እንዳስፈለገን ቫይረስን ለማየት እነሱን እናይ ዘንድ መንፈስ ቅዱስ ለረዳትነት ያስፈልገናል። በስጋና በደም ብቻ ልንመረምረው ማንችለው form አለ።
እዚህ ጋር አንድ የምጨምረው ዓለም የሚያምነው seeing is believing በሚባል principle ነው። ቤተክርስቲያን የምታምነው believing is seeing፣ እምነትም ማለት የማናየውን የሚያስረዳ ነው ብሎ ዕብራውያን 11 ላይ ተናግሮታል።
ማየት ማመን ነው በሚለው አንጻር
ማየት ማመን ነው ዓለም ነው የምታስተምረው። በቤተክርስቲያን እውነተኛ የሆነ አስተምሮ አይደለም፣ ሐሰተኛ የሆነ አስተምሮ ነው። ማመን ማየት ነው በግልባጩ። ዕብራውያን 11 ላይ እምነትም ማለት የማናየውን የሚያስረዳ ነው ብሎ ሰው ሲያምን mystical እና spiritual የሆነውን ዓለም እንደሚመለከት ያስረዳል። So ይሄ አስተሳሰብ እውነት የሚመስል ግን በውስጡ ሐሰተኛ ምንፍቅና የተተከለበት አስተሳሰብ ነው። ሁለተኛ scientific method የሚባለው like እንግዲህ ከ16ኛው እና ከ17ኛው ክፍለ ዘመን በኋላ በጣም ብዙ movement ኦች፣ አንድ ጊዜ ፕሮቴስታንቲዝም በሩን ከከፈተው በኋላ ያልተነሱ እንቅስቃሴዎች የሉም። እና among them ከተነሱት like scientific absolutism የሚባል movement ነበር። እና movement ኡ ላይ grossly over time ወደ scientific method አድጎ እንግዲህ አሁን የሚመራበት፣ እንግዲህ ቤተክርስቲያን የምትመራው በአምስቱ አዕማደ ምስጢራት እንደ መሰረትነት ሆነው ነው። ዓለም ደግሞ የሚመራው scientific method በሚባል like አስተሳሰብና ፍልስፍና ነው። Basically scientific method ሁለት ነገሮች ነው በውስጡ ያሉት፣ objectivism እና empiricism ናቸው። Objectivism ማለት ነገሮች የሚለኩ measurable መሆን አለባቸው። ግልጽ ነው። አሁን ለምሳሌ እኔና አንተ፣ በእኔና በአንተ መካከል ቅርብ ነን ብዬ ልናገር እችላለሁ። እኔና ካሜራማኑም ቅርብ ነን ብዬ ልናገር እችላለሁ። ሁለቱ ቅርቦች ግን ሌላም ብዙ ቅርቦች አሉ፣ ብዙ ሩቆች አሉ። So ይሄን determine ማድረግ ያስፈልጋል ብለው measurement አመጡ። So actually ነገሮች objectively at the quantum level መለካት መቻል አለባቸው ብለው ተነሱ። መለካትን ቤተክርስቲያን አትቃወምም። ምክንያቱም መልአኩ ለምሳሌ ራዕየ ዮሐንስ ላይ ሲለካ ይታያል። ለካው ይላል እና በመልአኩ ክንድ፣ በሰው ክንድ እያለ measurement ን ይነግረናል። ነቢዩ ሕዝቅኤል በራእይ ሲመለከት ቤተ መቅደሱን እጅግ በጣም intricate የሆነ measurement ነው ያለው። So measurement ን አንቃወምም።
Even ኖህንም መርከብ ስራ ሲለው እግዚአብሔር Measurement ነግሮታል።
Measurement ኡን ነግሮታል። እነሱ ግን material measurement ላይ ብቻ ነው፣ material measurement science የሚል በተለይ French Revolution ላይ ነው ይሄ ነገር establish የተደረገው። ሁለተኛው core principle ግን scientific method ላይ ያለው ምንድን ነው? Empiricism ነው። Empiricism ማለት እንግዲህ Empiricism is to be contrasted with rationalism ምን ማለት ነው? አመክንዮን መስጠት፣ አመክንዮአዊነት እና ተግባራዊነት ብለን ልንከፍላቸው እንችላለን። So ሁለቱ sect ኦች እንግዲህ ፍጹም የሚከራከሩ የፍልስፍና branch ኦች ናቸው። አንደኛዎቹ አንድን ነገር reason out ካደረግነው ምክንያታዊ እስከሆነ ድረስ እውነት ነው ብለው ያምናሉ።
ያ መሬት ላይ ካልሆነ ይላሉ empiricist ኦች።
እነዛ empiricist ኦች ደግሞ ካልታየ ካልተጨበጠ፣ አይኔ ካላየው፣ ጆሮ ካልሰማው፣ እጄ ካልዳሰሰው። እንግዲህ rationalist ኦች እንኳን ፈላስፎች ሆነው ለሃይማኖት ሃይማኖትን የሚደግፉ ነበሩ፣ rationalist ኦች ማለት ነው። Empiricist ኦች ግን በቃ ሙሉ ለሙሉ አንድ ነገር ካልታየ ካልተጨበጠ አላምንም የሚል ተስፋ መቁረጥ ውስጥም መግባት ነው። በእርግጥ ሰው እንግዲህ እምነቱ ደካማ ከሆነ ተስፋ ይቆርጣል። በተስፋ መቁረጥ ምክንያት አንድ ነገር ካልታየ ካልተጨበጠ የሚል empiricism እና empiricism ከ measurement ጋር ሲደመር ነገሮች within laboratory ምንድን ነው plausible የሆነ sample ተወስዶ exactly ምንድን ነው objectively verify ካልተደረጉ with probability range ኣቸውም ከሆነ significance በላይ ካልሆነ አናምናቸውም ነው። ይሄ ነገር እንግዲህ እውቀትን ሳይሆን የሚያሳየው grossly ተስፋ መቁረጥንና እግዚአብሔርን አንፈልገውም፣ ይሄኛውን ዓለም ብቻ ነው የምንመለ will ን ነው የሚያመለክተው for the most part። In any case ግን ይሄ scientific method በኋላ ወደ ፍልስፍናም ወደ ሃይማኖትም አድጎ እስከምን ድረስ ደርሷል? Spiritual እና intellectual realm ኡን ሙሉ ለሙሉ እስከ መካድ፣ አንድ ነገር ካልታየ አናምንም ወደሚል ደረጃ ደርሷል።
ግን እኮ ይሄ እኮ ራሱን እኮ contradict ያደርጋል። አሁን ዝም ብለን እስካሁን ቅድም እንኳን ያነሳነውን ድጋሚ ብናነሳው አንድ empiricist አንድን ነገር ካላየው exist አያደርግም ብሎ የሚያምን ከሆነ ማይክሮስኮፕ ከመፈጠሩ በፊት microorganisms አልነበሩም ማለት ነው።
እሱ እኮ ነው ችግሩ። አሁን ማለት ራሳቸውን contradict ያደርጋሉ። Even more quantum physics ሲፈጠር፣ quantum physics ደግሞ establish ሲደረግ ደግሞ like complete shatter እና ይሄ እንግዲህ more of attitude ን ነው የሚያሳየው።
ሲመጣ even
እግዚአብሔርን አልፈልገው የሚለውን attitude ነው እንጂ የሚያሳየው like ideology ም አይደለም። It's more of ይሄን ብቻ ነው፣ እዚህኛው ዓለም ላይ ብቻ ነው መኖር የምፈልገው አይነት አቋምን የሚያሳይ ነው ማለት ነው። ወደ
እንግዲህ አሁን እስካሁን ያየነው ነገር ምንድነው? Ontology ላይ የማይታዩ ወይም ደግሞ ረቀቅ ያሉ ፍጥረታት ማነው አካላት አሉ፣ ህያዋን ነገሮች አሉ። እነዚህ ህያዋን ነገሮች ስላልታዩ ብቻ የሉም ማለት አንችልም ብለን ምንድነው real፣ ምንድነው unreal፣ ማለት exist የሚያደርግ ነገር እና exist የማያደርግ ነገር ምንድን ነው የሚለውን ራሱ የምንመረምርበት መነጽር መለየት አለበት ነው። እንደ ontologist ኦች ወይም ደግሞ እንደ empiricist ኦች ያ ነገር ካልታየ፣ ካልተጨበጠ፣ ካልተዳሰሰ የለም።
እውነት ነው።
እንደዛ በተቃራኒ ግን ከሆነ አለ ለማለት ብቻ ሳይሆን ከዛም በላይ ያለፈ existence አለ ነው አይደለ?
እውነት ነው። Exactly.
እሺ፣ ስለዚህ
አዎ፣ እሱን systematically እስቲ እንመልከተው እስቲ።
systematically እንዴት እንየው ነው።
አዎ ዴቭ።
ስለዚህ አሁን እንግዲህ በዚህ ርቀት ደረጃ ስንሄድ ቅድምም ስናብራራው መጨረሻ ላይ እግዚአብሔር ከሁሉም ይረቃል ብለን ተናገረን።
እውነት ነው።
ስለዚህ የሆነ እንግዲህ በሀልዎተ እግዚአብሔር ርዕሳችንም ይህን በደንብ እንዳስሰዋለን ወደፊት። እግዚአብሔር የሚባል ወይም ደግሞ ፈጣሪ የሚባል አንድ አካል ሁሉንም ነገር ያስገኘ አለ፣ እሱ አስገኝ የማይፈልግ።
እውነት ነው። እውነት ነው። እውነት ነው።
ስለዚህ higher being, supernatural being አለ exist የሚያደርግ፣ ሌላው ነገር exist እንዲሆን ምክንያት የሆነ።
እውነት ነው።
እሱ ራሱ አንድ ህልው ነው ወይም ደግሞ ነዋሪ ነው።
እውነት ነው። እውነት ነው።
ፍጥረት ነው ልንለው አንችልም። ፈጣሪ ነው፣ ግን ነዋሪ ነው።
ፈጣሪ ነው። ነዋሪ ነው። አዎ፣ እውነት ነው።
ህልው የሆነ አካል ነው። አንድ existential form ይሄ ይሆናል፣ የሁሉም ነገር ምክንያት የሆነ ማለት ነው።
እውነት ነው። That's right.
ከሱ በታች በሱ ምክንያት የተገኙት ነገሮች ደግሞ they become created beings አይደል?
አዎ፣ ፍጡራን ይሆናሉ።
ፍጡራን ይሆናሉ ማለት ነው። ስለዚህ ፈጣሪ የሚባል አንድ existential being አለ ወይም ነዋሪ አለ፣ ፍጡራን የሚባሉ ነዋሪዎች አሉ ማለት ነው።
That's right.
ሌላ የሚጨምረው ነገር አለ ወይስ እስቲ እዚህ ላይ በደንብ እናብራራ።
እውነት ነው። እንግዲህ Mariology ም ላይ በደንብ የምናብራራው third intermediate አለ። Previous section ም ላይ ለማንሳት ሞክረን ነበር። በፈጣሪና በፍጡራን መካከል ደግሞ mediator ወይም ደግሞ አማላጅ የሚል ወይም ደግሞ መካከለኛ ብሎ ቅዱስ ጳውሎስ የተናገረው አለ። እንግዲህ ቅዱስ ጳውሎስ የቲዮሎጂ መስራች ልንለው እንችላለን። እንግዲህ like የእያንዳንዱ field of science የሆነ መስራች ይኖራቸዋል እና መስራቾቻቸው ከዛ በፊት ሳይንሱ አይጠናም ማለት አይደለም። ለመጀመሪያ ጊዜ ግን systematically Dot ኦቹን connect አድርገው ነገርየውን comprehensively ማጥናት የጀመሩ ሰዎች የዛ ነገር መስራች የመሆን credit ይሰጣቸዋል። Overall አሁን ላይ in the realm of theology እስራኤላውያን ራሳቸው የእግዚአብሔር ሕዝቦች ሆነው በቲዮሎጂ ዓለም ነው የኖሩት። ነገር ግን ነገርየውን theology ን systematic የሆነ approach የሰጠው ቅዱስ ጳውሎስ ነበርና የቅዱስ ጳውሎስ Pauline theology ወይም ደግሞ የቅዱስ ጳውሎስ ስነ መለኮታዊ አስተምህሮች እየተዘረዘሩ እስከ ዓለም ፍጻሜ ድረስ ለብዙ doctrine ዶግማ መነሻ ሆኗል ማለት ነው። እና ቅዱስ ጳውሎስ አይሁድ ከሚያነሱት እንግዲህ አይሁድ like አንድ ገጽ እና አንድ አምላክ የሚል አስተምህሮ ስለነበራቸው ከእግዚአብሔር በታች አማላጅ እና አማላጆች grossly በደንብ አለ የሚለውን አይረዱም ነበር ማለት ነው። እና ለመጀመሪያ ጊዜ አማላጅ የሚለውን concept introduce ያደረገው ቅዱስ ጳውሎስ ነው። እና ቅዱስ ጳውሎስ እንግዲህ እሱ ራሱ አማላጅ ነበረ፣ ለአህዛብ አማላጃቸው ሆኖ እንማልዳቸዋለን እያለ intercede ያደርግ ነበረ። በክርስቶስ እመኑ ብለን እንማልዳቸዋለን፣ የክርስቶስ ተላላኪዎች ነን እያለ ራሳቸው ሐዋርያት አማላጆች ሆነው ሐዲስ ኪዳን
ማለት ግን ያው በ concept ደረጃ መካከለኛ ሆኖ በሁለት አካላት መካከል mediate የሚያደርግ።
Exactly፣ እንደዛ mediator። እና ግን ምንድነው ሀሳቡ? የማማለድን concept መጀመሪያ introduce ያደረገው systematically ቅዱስ ጳውሎስ ነበርና ቅዱሳን ሐዋርያት አማላጆች ነበሩ። ካህናት በዚህ ዓለም አማላጆች ናቸው። መስዋዕቱን የሚያሳርጉ፣ ስጋው ደግሞ የሚፈትቱ አማላጆች ናቸው። ከዛ ግን grossly ድህነተ ዓለም synergy ስለሆነ፣ መተባበር ስለሆነ በእግዚአብሔርና በሰዎች መካከል፣ በፍጡራንና በፈጣሪ መካከል ያለውን fallen የሆነውን ዓለምና absolute የሆነውን እግዚአብሔር free will ዋ ፍጹም ሆኖ mediate የምታደርግ እመቤታችን አለች ማለት ነው መካከለኛ። So there is a mediator ማለት ነው in between። So mediator የሚለው position ራሱን የቻለ ontological state ነው ማለት ነው።
Okay፣ ይሄ የገባቸው አበው መልዕልተ ፍጡራን መትሕተ ፈጣሪ አዲስ distinction ፈጥረዋል።
ፈጣሪ የሚል Distinction ፈጥሯል። Exactly.
ከፍጡራን መካከል እንደ created being ብቻ የምትቀር ሳትሆን ከፍጡራን በላይ ከፍ ብላ ከፈጣሪ በታች ዝቅ ብላ ያለች አዲስ ፍጥረት አለች።
አይደለም Exactly.
እሷ ነች እንግዲህ።
Council of Ephesus ላይም፣ የኤፌሶን ጉባኤም ላይ ለቅዱሳን ዱሊያ ወይም ደግሞ ምስጋና፣ ለእግዚአብሔር አምልኮ ብለን ለእመቤታችን ግን specific የሆነ hyperdulia የሚል position አስቀምጧል ማለት ነው። Like ከምስጋና ከፍ ያለ ከአምልኮ ያነሰ የሆነ position distinction አስቀምጧል። Devotion ልንለው የምንችለው ለምሳሌ ሰው ውዳሴ ማርያም መድገሙ ግዴታ ነው፣ በእኛ ቤተክርስቲያን ግዴታ ነው። እና devotion ልንለው የምንችለውን intermediate position አስቀምጧል ማለት ነው። እና worship to Christ፣ devotion to እመቤታችን፣ gratitude to the saints።
በጣም ጥሩ። እዚህ ጋር ማለት ነው ዋናው መለያው። ስለዚህ እንግዲህ እኔ በምረዳው እንግዲህ አንጻር creator፣ mediator እና created beings መጡ ማለት ነው። ፈጣሪ፣ ፍጡራን እና መልዕልተ ፍጡራን መትሕተ ፈጣሪ የምትባል አዲስ አንድ ብቸኛ ያው creature መሆኗ ግልጽ ነው።
ብቸኛ እውነት ማለት ነው። ፍጡር ነች፣ እውነት ነው።
ፍጡር ናት፣ ግን በፍጥረታትና በፈጣሪ መካከል የሆነ አዲስ መስመር ላይ የተገኘች ሶስተኛ being ናት። መልዕልተ ፍጡራን መትሕተ ፈጣሪ እመቤታችን ማለት ነው።
እውነት ነው።
እና ይሄንን መስመር በደንብ አድርጎ ግልጽ አድርጎ ሊያብራራልን የሚችል የሚመስለኝ ሀሳብ በመጀመሪያ በፈጣሪና በፍጡራን መካከል ያለው ልዩነት ነው የሚመስለኝ። So በፍልስፍናው ምን ይላሉ? Potentiality እና actuality የሚሉት ሀሳብ አለ። እምቅ ያልተገለጠ ችሎታ። ለምሳሌ አንድ ወንበር በሀሳብ ደረጃ አንድ አናጺ ሊሰራው ሲያስበው ገና exist አላደረገም።
እውነት ነው።
Exist የማድረግ potential ግን አለው።
አለው። እውነት ነው።
So መጨረሻ ላይ ያ ነገር እንትን ሲያደርግ expressed ሆኖ incarnate ሲሆን
እውነት ነው። ስግው ሲሆን ወይም ደግሞ መሬት ላይ ሲወርድ
መሬት ላይ ሲወርድ ምን ይሆናል? Being ሆነ፣ exist አደረገ ይባላል።
እውነት ነው። አዎ።
እና በዛው አንጻር
እውነት ነው። That's absolute። ስለዚህ ልክ ነው ዴቭ። እዚህ ጋር exist አሁን ontology ስለ existence የሚያጠና ሆኖ existence ራሱ exist የማድረግ potential ያላቸውና Already exist ያደረጉ ተብሎም ራሱ ሊከፈል ገና ያልተወለዱ የሰው ልጆች እኮ አሉ፣ ግን እንደሚወለዱ እናምናለን፣ እናውቃለን። እና like እውነት ነው ዴቭ፣ that's right።
Even exist ካደረጉም በኋላ እነዚህ አካላት የሚለያዩበት ደረጃ ወይም hierarchy አላቸው።
እውነት ነው።
ያ hierarchy የሚፈጠርበት ምክንያትም የተፈጠሩበት potential ን ምን ያክል exhaust አድርገውታል የሚለው ሀሳብ ነው።
እውነት ነው።
ስለዚህ እግዚአብሔር ወይም ደግሞ ፈጣሪ የሚባለው አካል potential የለውም። ምንም እሱ ሊሆን የሚችለው ያልሆነው ነገር የለም።
እውነት ነው።
ስለዚህ ሙሉ fully actualized He's an actuality።
Actuality ነው። That's right።
So ከዛ በኋላ አዎ፣ ልመጣ ነው።
ቅዱሳንም እንደዛው ናቸው።
ስለዚህ እግዚአብሔር እንደዛ ከሆነ እሱ is actuality with no potentiality፣ የመሆን ሊሆን የሚችለው ነገር የሌለው መሆንን ራሱ የሆነ።
እውነት ነው። That's right።
ለሙሴ እንደውም እዚህ ጋር በጣም ጥሩ ማስረጃ ሊሆንልኝ የሚችል የሚመስል ሙሴን ጠራው እግዚአብሔር እና የሕዝቤን ልቀቅ ብሎሃል ብለህ ለፈርዖን ንገረው።
እውነት ነው።
የአብርሃም አምላክ ማን ነው? ለሙሴ እንደዛ እግዚአብሔር ማለት ነው።
እውነት ነው። እውነት ነው።
ማን ነው ማን የላከኝ ልበል ሲል ምን አለ ማለት ነው? ያለና የሚኖር ዘሀሎ ወይሄሉ ያህዌ የሚለው የእግዚአብሔር ስም ማለት ነው። እግዚአብሔር መጀመሪያ ራሱን የገለጸበት እንትን I am who I am፣
እውነት ነው።
I am who is ተብሎ፣ ስለዚህ ያለና የሚኖር መኖር ራሱ እኔ ነኝ ነው።
እውነት ነው።
የመኖር ምንጭ። ስለዚህ ልኖር ሊሆን የሚችለው ነገር የለም። እግዚአብሔር ራሱ ራሱ መሆንን ስለሆነ ስለዚህ he has no potentiality።
እውነት ነው። እውነት ነው።
Actuality ነው ራሱ።
እውነት ነው።
ከዛ በኋላ ይሄ እግዚአብሔር ፍጥረታትን ፈጠራቸው። ሲፈጥራቸው እያንዳንዱ ፍጥረት ሲጠራ እግዚአብሔር ሲፈጥረው potential እየሰጠ ወደ ያንን fulfill እያደረገ ወደ actuality እየቀረበ እንዲሄድ ነው።
እውነት ነው። That's right።
ነፃ ፈቃድ የሚለውን concept የመጣው እዚህ ጋር ነው።
ወደ ቅድስና።
ወደ ቅድስና፣ እኔ ፍጹም እንደሆንኩ እናንተ ፍጹማን ሁኑ።
እውነት ነው። That's right።
ቅዱስ ጴጥሮስም ይህንን አጽንቶ ይናገረዋል አይደል? ወደ ፍጽምና ወደ ቅድስና መጥራት ማለት ነው። በእንትንም በ psychology self actualization የሚሉት concept የመጣው እኮ Actualize ማድረግ የሚባል ሀሳብ አለ።
እውነት ነው።
Potential ሁሉ exhaust የማድረግ እና እግዚአብሔር ምንም exhaust የሚያደርገው potential የሌለው ራሱ actuality የሆነ አካል ነው።
Exhaust የማድረግ ማለት ነው። That's right።
ከዛ ግን ወደ እሱ actuality በእሱ ጸጋ እና በ free will ኣቸውን exercise አድርገው ሰዎች እንዲመጡ ይጠራል። ሰዎችን ይጠራል፣ ፍጥረታትን ይጠራል።
እውነት ነው።
Specifically ደግሞ መላእክትንና የሰው ልጅ። ስለዚህ በዚህ form ስንሄድ ይሄ hierarchy ተፈጠረ ማለት ነው።
እውነት ነው። That's right። እውነት ነው ዴቭ።
እስቲ እዚህ ጋር በደንብ
እውነት ነው ዴቭ፣ በትክክል አብራርተዋል ዴቭ። ምንድን ነው potentiality እና actuality የሚለውም ሀሳብ interesting ነው። ቅዱሳን ለምሳሌ ሲወለዱ ትንቢት የተነገረላቸው ቅዱሳን አሉ። እንግዲህ አሁን በእግዚአብሔር ሁሉን አዋቂ አስቀድሞ አዋቂነቱ ነው ሊያደርግ የሚችለው እና ነገር ግን ሲወለዱ ገና potentiality ነው ያላቸው እና actually መከራውን እንኳን ሳይቀበሉት አክሊል እንደሚቀበሉ የሚነገርላቸው አሉ እና ይሄ ነፃ ፈቃዳቸው
በእናትህ ሆድ ሳለ መረጥኩ ይለዋል።
እውነት ነው። Exactly። መጥምቁ ዮሐንስ እንደዚሁ መልአክ ተልኮ ተበስሮ ነው የተወለደው። አቡነ ተክለ ሃይማኖት እንደዛው በብስራት ነው የተወለዱት። ብዙ የኢትዮጵያ ቅዱሳን በብስራተ መልአክ ተወልደዋል። Medieval saint ኦቹ ማለት ነው። እና potentiality ያቸውን አይቶ ወደ actuality እንደሚቀየር የሚያውቅ እግዚአብሔር አስቀድሞ አስቀድሞ ያስመሰገናቸውም አሉ ማለት ነው። እና ትክክለኛ ሀሳብ ነው ብዬ አምናለሁ። እዚህ ጋር ሌላው መቀጠል የምፈልገው ምንድን ነው፣ creator፣ mediator እና created ወይም ፈጣሪ፣ መካከለኛ፣ ፍጡራን የሚል distinction make አድርገናል። እና እነዚህ ፍጡራን generally ምንድን ነው ራሳቸው ፍጡራን ሆነው በውስጣቸው ምን ምን እንደሚኖር፣ like በውስጣቸው ምን ምን እንዳለ እስኪ ፍጡራን ምንድን ናቸው? Like ለምሳሌ አሁን የሰው ልጅ አለ። የሰው ልጅ ነፍስ አለው፣ ስጋ አለው፣ መንፈስ አለው።
ግን እዚህ ጋር actuality እና potentiality ያነሳውበት ምክንያት እንትኑን ለማጽናት ነው። ሶስት አከፋፈሉን ለመናገር ነው። So እመቤታችን እንዴት mediator የሚባለው ወይም መልዕልተ ፍጡራን መልዕልተ ፈጣሪ የሚባለው range ላይ ደረሰች የሚለውን ከ potentiality እና actuality አንጻር ለማስ the only fully actualized being
እግዚአብሔር ሆኖ
እግዚአብሔር ሆኖ the only no እሱ is an actuality ነው።
እውነት ነው። He's an actuality።
ከፍጥረታት መካከል fully actualize ያደረገች ብቸኛዋ ፍጥረት እመቤታችን ናት።
እውነት ነው። እመቤታችን ነች። That's right.
ለእግዚአብሔር ፈቃዷን በመስጠት Potentiality ዋን በሙሉ exhaust ያደረገች፣
That's right. 100% free will ዋን deliver ያደረገች እውነት ነው።
deliver ያደረገች ፍጥረት ስለሆነች በዛ ምክንያት ሌላ ምንም የምትሆነው potential ስለሌለ Actual የሆነውን፣ actuality የሆነውን፣ measure of reality የሆነውን እግዚአብሔርን እናቱ ለመባል ስለበቃች በዛ ምክንያት fully actualized ፍጥረት።
እውነት ነው። That's right. ስለበቃች ማለት ነው። እውነት ነው።
ለዛ ነው creator ተብላ፣ ማነው creator ከሚለው ዝቅ ብላ mediator ሆነችው ማለት ነው።
እውነት ነው። Mediator እውነት ነው። ፍጡር ብቻ እንዳንላት የእግዚአብሔር እናት የሚል ደግሞ ለፍጡራን ያልተሰጠ ከስም ሁሉ በላይ የሆነ ስምን ወርሳለች።
የሚል ደግሞ ስም አላት።
Like ብቸኛዋ ፍጥረት ነች የእግዚአብሔር እናት። ሌሎቹ ፍጥረቶች ሊሰጣቸው የሚችላቸው ስም ምንድን ነው? Like የሆነ rank ነው ሊሰጣቸው የሚችለው እንጂ ስማቸው essentially በባህሪ ከእግዚአብሔር ጋር link ሊሆን አልቻለም። ኤጲፋኒዎስ ይህንን ይለዋል። ምንድን ነው የሚለው? Like እነሆ አዳም መልካምንና ክፉን ለማወቅ ከኛ እንዳንዱ ሆነ፣ basically ወደ duality descend እንዳደረገ ካለ በኋላ ከኛ እንዳንዱ ሆነ የሚለውን ሲተረጉመው ኤጲፋኒዎስ ምን ይላል? ድርሳነ ገብርኤል ላይ የማርያም ስጋ ከፍጡራን እና ከቅዱሳን እንደ አንዱ የከበረ እንዳይመስለ ከሶስቱ አካላት እንደ አንዱ ነው እንጂ ብሎ her nature basically የባህሪ አምላክ እንደሆነ፣ እሷ ሳትሆን የእሷ ስጋ እና ከእሷ የተገኘ ስጋና ከእሷ የተገኘ ነፍስ የባህሪ አምላክ እንደሆነ ይናገራል ማለት ነው። እና እመቤታችን ፍጡር ብቻ ልንላት አንችልም። ምክንያቱም የፈጣሪ እናት ደግሞ ተብላለች ማለት ነው። እና ይሄንን እንግዲህ ፍጡር ብቻ አይደለችም፣ የፈጣሪ እናት ነች። ፈጣሪ ደግሞ አይደለችም፣ ፍጡር ነች። ይህንን ሁለቱን reality balance የሚያደርግልን ድንግል ፈጣሪዋን ወለደችው የሚለውን synthesize ስናደርገው ወይም ደግሞ ወደ ቅኔ ስንቀይረው ምን ይሆናል? መካከል ላይ ያለው point mediator፣ effectively mediator ይሆናል ማለት ነው። እና ይህንን ማመን ያስፈልጋል። የቤተክርስቲያን ጽኑ የሆነ አስተምሮ ነው። ይህንን በትክክል ማመን ያስፈልጋል። Like ቡርክት አንቲ እምአንስት ባለበት ወቡሩክ ፍሬ ከርስኪ ብሏል። የሁለቱ መባረክ ተመሳሳይ ነው። እሷ ስለተባረከች ነው የእሷ ፍሬ የተባረከ የሆነ። ይህንን ማመን አለበት። ግልጽ ነው። ጌታችን ጥንተ አብሶ የለበትም የምንለው እሷ ጥንተ አብሶ ስለሌለባት ነው። እሷን ቡርክት ባለበት ወቡሩክ ፍሬ ከርስኪ ብሎ ደግሞ ያመጣል። እሱ ጥንተ አብሶ የለበትም ለማለት ክብር ይግባውና እሷ ጥንተ አብሶ የሌለባት unique ፍጥረት መሆን አለባት። ይህንን በደንብ አጽንተን ለወደፊትም እንመሰክረዋለን። ግን like ሁለቱ ይጠባበቃሉ እንዳለ ማለት ነው። ወይኑና ቆማጣው የእሷ ድንግል መሆንና mediator ነት ከፍጡራን የተለየች መሆኗ ለእሱ የባህሪ አምላክነት ምስክር ነው። ጌታ ራሱ ምልክትን ይሰጣችኋል ብሎ ነቢዩ ኢሳይያስ የሰጠን ምልክት የእሷ unique ነት ነው። የእሷ ከፈጣሪ በታች ከፍጡራን በላይ መሆን ለዚህ ዓለም ምስክር ነው። የእሷ ምስክር የሌለው፣ ከድንግል ያልተወለደው፣ ለእሷ devotion የሌላቸው ግን የሚያመልኩት ክርስቶስ ወይም የሚያመልኩት መሲህ ሐሳዊ መሲህ ነው። ሐሳዊ መሲህን ከእውነተኛው መሲህ የምትለዩት ከድንግል በመወለዱ ነው። ትውልድ ሆናችሁ ትውልዱ ሊያመሰግኑኛል ስላለች ትውልድ ሆናችሁ እናቱን የምታመሰግኑለት መሲህ ነው እውነተኛው መሲህ ነው ያለው። እናቱ የማትመሰገን ምስጉን ካልሆነች ያልተወለደው መሲህ ግን ሐሳዊ መሲህ ነው። ስለዚህ ብዙሃን ይመጽኡ በስሜ ይሏል፣ ብዙዎች በስሜ ይመጣሉ በመጨረሻው ዘመን ብሎ እነሱ የሚሰብኩት ክርስቶስ in the name of Christ የሆነ ሐሳዊ መሲህ ነው ማለት ነው። ይህንን በደንብ አጽንተን መመስከር ያስፈልጋል። እና የእሷ distinct like uniquely mediator መሆኗ በዚህ ዓለም ሊመሰከር የሚገባው መሲሁ እውነተኛ መሆኑን የምናውቀው እሷ mediator ከሆነች ብቻ ነው። ይህንን በደንብ እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር። እሷ እንደ አርሴማ ተራ ፍጥረት ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም። እሷ ከቅዱሳን እንደ አንዱ ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር ማለት ነው። ስለ ክርስቶስ የሚመሰክር ሁሉ ስለ አባቱ ይመሰክራል። ከአባቱ ጋር በመለኮት አንድ እንደሆነ ይመሰክራል። ስለ እናቱ ይመሰክራል። በስጋው ከእናቱ ጋር አንድ እንደሆነ ይመሰክራል ማለት ነው።
ድንቅ፣ በጣም የሚገርም ሀሳብ ነው። እሺ እንቀጥል። ስለዚህ ምንድነው ቅድም እያልን የነበረው ስጋ፣ ነፍስ፣ መንፈስ የሚባሉ ነገሮች አሉ።
አዎ፣ like ፍጡራንን systematically እንግዲህ ለማጥናት ከአንትሮፖሎጂ ብንጀምር ጥሩ ነው።
ምክንያቱም ሰው ማን ነው ከሚለው።
አዎ፣ man is the measure of reality። ሰውን የተረዳ መልአክን ይረዳል፣ እንስሳትን ይረዳል፣ ቫይረስንም ይረዳል።
እና ስለዚህ ሰው ምንድን ነው ከሚለው
ሰው ጀምር። Anthropologically ምንድን ነው ሰው? እንግዲህ
አንትሮፖሎጂ ማለት ነገረሰብ ተብሎ study of humans የሚባል እንግዲህ ሌላ field ነው።
study of humans እውነት ነው።
እና በዚህ ውስጥ እንግዲህ existential form ኦችን ወይም ደግሞ ህልዋን የሆኑትን አካላት በሙሉ ከዚህ አንጻር፣ ከሰው አንጻር ልንረዳቸው እንችላለን። የሰውን ተፈጥሮና ሁኔታውን ስንረዳ በሱ ተነስተን ሌሎቹ ነገሮች መረዳት እንችላለን።
እውነት ነው ዴቭ። ሰው ምንድን ነው የሚለውን እንግዲህ በጣም የሚገርመው መልሱን ከመመለሳችን በፊት መልሱን ከየት እንዳገኘ ነው መናገር ያለብን።
ሰው ምንድን ነው
እንግዲህ ሰው ምንድን ነው የሚለውን man is a social animal ብለው like Darwinian evolution ላይ
ቅድም ብለነዋል።
እንግዲህ ይሄንን ስጋና ደም ብቻም አይደለም የገለጸላቸው። ስጋና ደም ሳይሆን ሰይጣን ነው የገለጸላቸው። ይሄንን ስጋና ደም የገለጸለት ሰው ሰውና እንስሳ አንድ አይነት ናቸው አይልም። ግልጽ ነው አይደለም ሀሳቡ? ምንጩንም ማወቅ ያስፈልግ። ሰው ምን እንደሆነ ለመረዳት እንግዲህ አንድን ዲዛይን ለመረዳት ዲዛይነሩ ጋር ነው የምንሄደው። ዴቭ፣ አሁን እኔ ብዙ ጊዜ የሚገጥመኝ የሆነ text message ገብቶልኝ ሀሳቡ አይገባኝም፣ ምን ለማለት ፈልጎ ነው ምናምን ነገር እና በጣም በማሰብ ጊዜ አባክናለሁ። ቀላል እኮ ደውሎ ምን ለማለት ፈልገህ ነው ብሎ መጠየቅ ነው።
በጣም።
ሰዎች በዚህ ዓለም ላይ የሆነ ፍጡር or design ካልገባቸው ዲዛይነሩን መጠየቅ ነው። Revelation መገለጥ ማለት ነው። እና ሙሴ በመገለጥ ነግሮናል። ሰውን በአርአያችን እንደ ምሳሌያችን እንፍጠር ስላለ ሰው በእግዚአብሔር እና በስላሴ አርአያ የተፈጠረ ልዩ ፍጥረት ነው። ይሄ ልዩነቱ ደግሞ ከእንስሳት እና ከሱ ከሚያንሱ ፍጥረቶች ብቻ አይደለም የሰው ልጅ የሚለየው። እንደው ከእንስሳት ለይቶ አከበረው የሚለው እንስሳትማ የከበሩ አይደለም ሲጀመር። ከእንስሳት ለይቶ አይደለም ያከበረው፣ ከመላእክትም ለይቶ ነው የከበረው። መላእክት በክብር ይበልጣሉ፣ ምንም ጥርጥር የለውም። ነገር ግን በ nature ግን የሰው ልጅ ከመላእክት ይለያል።
ብቸኛው በእግዚአብሔር አርአያና ምሳሌ
በእግዚአብሔር አርአያ እና ምሳሌ የተፈጠረው ብቸኛው ፍጥረት የሰው ልጅ ነው። መላእክት በእግዚአብሔር አርአያና ምሳሌ አልተፈጠሩም። ልዩ ሶስትነት በውስጣቸው የለም። መላእክት ነፍስ አላቸው፣ መንፈስ አላቸው፣ ስጋ ግን የላቸውም።
ከሰው ልጅ ግን ይበልጣሉ በክብር።
በእውነት ነው። Like በክብር ይበልጣሉ። ግን ምንድን ነው የሰው ልጅ በስላሴ አርአያ ነው የተፈጠረው ማለት እንግዲህ ቅድስት ስላሴ ውስጥ nature like በ essence እግዚአብሔር አንድ ነው፣ በመለኮቱ አንድ ነው እግዚአብሔር። So like ምንድን ነው essentially እግዚአብሔር nature ኡ መለኮት ነው። So like በመለኮቱ አንድ ነው። Hypostatically ግን like ልዩ ሶስትነት like በስላሴ ውስጥ አለ፣ ወይም ሶስት አካላት አሉ። ሶስት አካላት አሉ እና የሰው ልጅም በስላሴ አርአያ እና እነዚህ ሶስት አካላት ደግሞ ሶስት ግብር አላቸው በቤተክርስቲያን አስተምህሮ መሰረት። እና አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። እና የሰው ልጅ በስላሴ አርአያ ተፈጠረ ስንል እንግዲህ የኩነት አስተምህሮ ላይ ቤተክርስቲያን ላይ በአብ ልብ የታሰበውን በወልድ ቃልነት ይነገራል፣ በመንፈስ ቅዱስ ሕያውነት ይኖራሉ ይላል። እና የሰው ልጅም ልዩ ሶስትነት አለው ምን ማለት ነው? ነፍሱ ወይም ደግሞ አእምሮ mind እና soul አንድ አይነት ስለሆኑ በ mind ኡ የታሰበውን በስጋው ይናገረዋል፣ በመንፈሱ ሕያውነት ግን ነፃ ፈቃድ ኖሮት እየመረጠ ይኖራል ማለት ነው። ስለዚህ በ mind ኡ ያስባል፣ በስጋው ይናገራል፣ ይንቀሳቀሳል። በመንፈሱ ነፃ ፈቃድ ልብህን ጠብቅ የህይወትን መውጫ ከእርሱ ዘንድ ነውና ይላል። ለምንድነው? ልብ ውስጥ ነፃ ፈቃድ አለች። ስለዚህ የሰው ልጅ ግን በአእምሮ ቢያስብ፣ በአፉ ቢናገር፣ በስጋው ቢፈጽም፣ ነገር ግን ምንድን ነው መሪውን የሚይዘው ግን መንፈስ ነው። ልቦና ውስጥ ነው free will ያለችው ማለት ነው። እና በ free will ኡ guidance ደግሞ ህያው ሆኖ ይኖራል ማለት ነው። ስለዚህ የሰው ልጅ ምንድን ነው ለማለት በነፍሱ የሚያስብ፣ በነፍሱ የሚያውቅ፣ በስጋው የሚፈጽም፣ በስጋው የሚናገር ነባቢ የሆነ፣ በልቡ የሚወስን፣ በልቡ የሚመራ ለባዊ የሆነ ፍጥረት ነው ማለት ነው። እና grossly የሰው ልጅ ነፍስ አለው፣ ስጋ አለው፣ መንፈስ አለው ማለት ነው። እዚህ ጋር ነፍስ ወይም ደግሞ soul፣ body፣ spirit የሚለው alternatively mind፣ flesh and heart ሊባል ይችላል ማለት ነው። እዚህ ጋር እና መረዳት ያለብን ሶስቱም የየራሳቸው ግብር አላቸው፣ እንደ ቅድስት ስላሴ ማለት ነው። አብ ልብ ነው እንደምንለው፣ ወልድ ቃል ነው እንደምንለው፣ መንፈስ ቅዱስ ሕይወት ነው እስትንፋስ ነው እንደምንለው፣ ነፍስ ወይም mind አዋቂ ነው፣ ያውቃል። So intellectual processing ወይም ደግሞ እውቀትን process ማድረግ የነፍስ ወይም ደግሞ የ mind የአእምሮ ስራ ነው ማለት ነው። So ነፍስ ግብሯ ማወቅ፣ ማሰብ፣ መመራመር ነው ማለት ነው። ስጋ ግብሩ ምንድን ነው ቢባል መፈጸም፣ ማድረግ፣ discharge ማድረግ፣ function ን discharge ማድረግ፣ ወደ መሬት ማውረድ ነው ማለት ነው። ምንድነው የነፍሳችን ደግሞ ግብር አላት። ነፃ ፈቃዳችንን መወሰን፣ ሃይማኖትን መምረጥ፣ ከእግዚአብሔር ጋር መገናኘት፣ connect ማድረግ፣ connecting with divinity, connecting with humanity። Like እኔና ለምሳሌ ሰው እርስ በርሱ የሚግባባው በምላሱ አይደለም፣ በመንፈሱ ነው የሚግባባው። በመንፈሱ ነው እንደ network connect የሚያደርገው። ገና ሳይናገሩ የሚጣሉ አሉ፣ ገና ሳይናገሩ የሚግባቡ አሉ። መንፈሳቸው ነው። የመንፈስ ግብሯ መጸለይ፣ connect ማድረግ።
ከሌላ መንፈስ ጋር።
ከሌላ መንፈስ ጋር፣ ልክ network ከ network connect እንደሚያደርገው ወይ ከእግዚአብሔር ጋር ትገናኛለህ፣ ወይ ከሰው።
እግዚአብሔር መንፈስ ስለሆነ።
እኔ መንፈስ አለኝ፣ አንተም መንፈስ አለ፣ መንፈሳችን connect ከአጋንንትም ጋር ትገናኛለህ።
ያደርጋል።
Buddhistic የሆነ ዓለም ላይ በ meditation በ contemplation ከርኩሳን መናፍስት ጋር connect ያደርጋሉ።
ከርኩሳን መናፍስት ጋር
ያንን ጥበብ ብለው ቆጥረውት ማለት ነው። የመንፈስ ግብሯ ደግሞ connect ማድረግ፣ በ free will የነፍስን የመርከቢቱን አቅጣጫ dictate ማድረግ ግብሯ ነው ማለት ነው። እና በሶስት ግብሮች ተወስኖ የሰው ልጅ intellectual soul፣ physical እና emotional body እንዲሁም spiritual የሆነ heart ወይም ልቦና አለው ማለት ነው።
የመንፈስ
እና ለምሳሌ ዳዊት ልብ እና ልጓም እንደሌላቸው እንደ ፈረሶች እና እንደ እንስሳት አትሁኑ ይላል። እና እንስሳት ልብ ወይም ደግሞ መንፈስ እንደሌላቸው፣ free will እንደሌላቸው ይናገራል። ነገር ግን ምንድነው instinctive knowledge ወይም ደግሞ ደመነፍሳዊ እውቀትና emotion ወይም ደግሞ ስሜት ስጋ እንዳላቸው ይናገራል ማለት ነው። እና ከዚሁ ተነስተን እንስሳትን define አደረግናቸው ማለት ነው። Animals are like humans without spirit or heart ብለን እንስሳትን define ከዚሁ ማድረግ እንችላለን ማለት ነው።
ስለዚህ በመጀመሪያ የሰው ልጅ ሶስት፣ እንግዲህ አንድ ሰው ሲሆን ሶስት ነገሮች አሉት። እግዚአብሔር በአርአያውና በምሳሌው ፈጠረው የሚባለው ከዚህ አንጻር ይተነተናል። ሰውን በምሳሌ በአርአያችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር የሰው ልጅ አክብሮ በእጁ ስጋውን አበጅቶ ከዛ በኋላ የሕይወት እስትንፋስን እፍ ብሎበት ከዛ በኋላ ደግሞ አዳም በ rationality ደግሞ በማገናዘብ በነፍሱ ደግሞ free will ኡን እንዲጠቀም እግዚአብሔር ራሱን ገልጦለት አዳም free will ኡን ይጠቀም ዘንድ rationally አስቦ ዕፀ በለስን ለምልክት አስቀምጦለት ከዛ ደግሞ እንግዲህ ለእንስሳቱም ስም ሲያወጣም እናየዋለን።
እውነት ነው።
ሔዋንን ገና ሲያያት ሲያውቃት እንረዳለን።
እውነት ነው።
ስም ሲያወጣላት ሲረዳት እቺ ስጋ ከስጋ አጥንቷ ከአጥንቴ ብሎ ማለት ነው።
እውነት ነው።
እንግዲህ የሰው ልጅ እንደዚህ ነው የተፈጠረው። ከምድር አፈር ተበጅቶ ስጋ አለው።
እውነት ነው።
በማስተዋሉ በማገናዘቡ ነፍስ አለው።
እውነት ነው።
ከዛ ደግሞ ከእግዚአብሔር ጋር connect ስለሚያደርግ፣ ከመንፈስ ጋር በአጠቃላይ
connect ስለሚያደርግ
መንፈስ አለው። እንግዲህ እነዚህ ሶስት ነገሮች በአንድ ሰው ውስጥ ስለሚገኙ አንድም ሶስት የሆነ nature ስላለው የሰው ልጅ በእግዚአብሔር አርአያ ምሳሌ ተፈጥሯል እነዚህ እንግዲህ ይህን ይዘን እንስሳትን ተመለከትን።
አርአያ እንላለን።
እንስሳት ምን የላቸውም? መንፈስ የላቸውም።
መንፈስ ግን በዚህ ጋር እንደው ወደ ሌሎቹ ፍጥረታትም ከመግባታችን በፊት just ልጨምር የምፈልገው ለምሳሌ አዳምን ከምድር አፈር አበጀው ይላል።
ሳንገባ
የሕይወትን እስትንፋስ እፍ አለበት ይላል። ሰውም ሕያው ነፍስ ፍጥረት ያለው ሆነ ይላል።
ሕያው ነፍስ ያለው ፍጥረት ሆነ።
ያለው ፍጥረት ሆነ ይላል። እና ከምድር አፈር አበጀው ያለው እንደ እንስሳ ያለ ነፍስና ስጋ ብቻ የነበረውን ነው። የሕይወትን እስትንፋስ እፍ አለበት ሲል
ደመ ነፍስ ማለት እንደ እንስሳት ሲባል የእንስሳት ነፍስ ሲባል ደመ ነፍስ።
ደመ ነፍስ ማለት ነው። ሕያው ነፍስ ያለው ፍጥረት ሆነ ሲል መንፈስ ሶስተኛዋን spirit ን infuse እንዳደረገበት፣ ከዛ የሰው ልጅም ሕያው ነፍስ ያለው ፍጥረት እንደሆነ፣ ልክ መዋቲ ነፍስ ያልሆነ እንደ
እንስሳት ላይ እንዳለችው ደመ ነፍስ ብለን
ደመ ነፍስ ብቻ ሳይሆን መዋቲ ያልሆነች ህያው የሆነች ነፍስ። እንግዲህ አብና ወልድ ከመንፈስ ቅዱስ የተነሳ ህያዋን እንደሚሆኑ የሰው ልጅም ስጋውና ነፍሱ ከመንፈሱ የተነሳ ህያዋን የሚሆን፣ ህያው ማለት ዘላለማዊ ማለት ነው። እንግዲህ እዚህ ጋር መረዳት ያለብን ስጋ ጊዜያዊ ነው፣ በስባሽ ነው። መንፈስ ዘላለማዊ ነው። ነፍስ ደግሞ ሁለቱን የሚይዝ ladder ነው። ሁለቱን connect ነው የሚያደርገው። እንግዲህ ነፍስ አዋቂ ነች ብለናል። እውቀት ማለት ከጊዜ ወደ ዘላለማዊ የሚያሸጋግረን ladder ነው ወይም ደግሞ መሰላል ነው ማለት ነው። እና ነፍሳችን እድሜ ልኳን ስትደክም ነው የምትኖረው፣ ጊዜያዊን ከዘላለማዊ ለማስታረቅ ማለት ነው። እና እዚህ ጋር እንግዲህ ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር ሕያው ሲለው የህያው የእግዚአብሔር ልጅ የሚለው ህያው የተባለው መንፈስ ቅዱስ ነው። Even የመንፈስ ቅዱስ ስም ነው፣ የባህሪ ህይወት ይባላል። እና ከመንፈስ ቅዱስ የተገኘች መንፈስን በውስጡ የያዘ ነው ማለት ነው የሰው ልጅ። እና ይሄ መንፈስ እንግዲህ በቅብአ ሜሮን ከምናገኘው ከጸጋ መንፈስ ቅዱስ የተለየ ነው። እውነት ለመናገር እሱ ክርስቲያኖች ብቻ ለሆኑ የሚሰጥ የመንፈስ ቅዱስ ጸጋ ነው። ከመንፈስ ይለያል። መንፈስንና ጸጋ መንፈስ ቅዱስን confuse ያደረጉ ነበሩ። ለምሳሌ በታሪክ ውስጥ። ሁለተኛ ዴቭ እዚህ ጋር
ነፍስና መንፈስንም confuse ይደረጋል ብዙ ጊዜ።
ነፍስና መንፈስም confuse ይደረጋል።
ቅድምም ደመ ነፍስ በማለት ለማብራራት የሞከር ደም ሲፈስ እነዛ ምንድነው እንስሳት ደማቸው ከፈሰሰ ይሞታል።
ልክ ነው ዴቭ። ይሞታል። ህይወታቸው ደማቸው ላይ ያለች፣ እውነት ነው ዴቭ።
ነፍሳቸው ላይ
That is right ዴቭ። እንግዲህ ይሄንን sequentially ነፍስ፣ ስጋ፣ መንፈስ የሚለውን ቅዱስ ጳውሎስ ነው መጀመሪያ clear አድርጎ ሁለተኛ ይቅርታ አንደኛ ተሰሎንቄ ላይ ነፍስንና ስጋን መንፈስንም ብሎ theology ውን systematic ያደረገው ቅዱስ ጳውሎስ ነው። ከዛ በፊት እንግዲህ ነፍሴ ሆይ፣ ነፍስ፣ ስጋ እያለ distinction ኑ ግልጽ አልነበረም። Theologically እንደዚሁ instinctively ግልጽ ነው፣ ግን theologically የነፍስና የመንፈስን distinction ግልጽ አድርጎ በደንብ መጀመሪያ ያስቀመጠው ቅዱስ ጳውሎስ ነው። እና በቤተክርስቲያንም ለምሳሌ ቅዱስ አባ ጊዮርጊስ ምን ይላል? መንፈስን ነፍስ ብቻ ብሎ የጠራትና ነፍስን ደመ ነፍስ ይላታል። ይሄ እንግዲህ አጠራር ልዩነት ነው ሊሆን የሚችለው። Sequentially ቅዳሴም ላይ ነፍስን ደመ ነፍስ ካሏት በኋላ መንፈስን ደግሞ ነፍስ፣ ይቺ ዘላለማዊ የሆነችዋን ነፍስ ይሏትና ጊዜያዊ የሆነችዋን ደመ ነፍስ። ይሄ ግን ያው የአጠራር ልዩነት ነው የሚሆነው ማለት ነውና
ቅድምም ዘፍጥረት ላይ ህያዊት ነፍስ ያለው ፍጥረት ሆነ ስንል ህያዊት ነፍስ የሚለው መንፈስ ተብሎ ሊገለጥ ይችላል።
እውነት ነው። እዚሁ ጋር እንዴ መጨመር የምፈልገው ማለት ነው፣ ይሄ ምንድን ነው? አሁን እግዚአብሔር ነፍስን፣ ስጋን፣ መንፈስን ስንል በሌላ አገላለጽ intellect ን፣ emotion ን እና heart ን ልንል እንችላለን። ወይም ደግሞ እውቀት፣ ለምሳሌ የነፍስ ስሟ እውቀት ሊሆን ይችላል። ለምሳሌ የስጋ ስሙ ስሜት ሊሆን ይችላል። የመንፈስ ስሙ ልብ ብቻም ሊሆን ይችላል። ወይም ደግሞ ነፃ ፈቃድም ሊሆን ይችላል። እና አሁን ቅዱስ ጴጥሮስ ስሜታችሁን እውቀታችሁ ካልገዛው ይላል። እውቀታችሁን ደግሞ ሃይማኖታችሁ ካልገዛው ይላል። እንግዲህ ሃይማኖት የሚለው ሃይማኖት በነፃ ፈቃድ ውስጥ የሚቀመጥ ስለሆነ ልቦናችንን ሃይማኖታችን በልቦናችን ስለሚቀመጥ ማለት ነው። እና ያለው ስጋችሁን ነፍሳችሁ ይግዛው ወይም ደግሞ የስጋ ህይወቷ ነፍስ ነው፣ የነፍስ ህይወቷ መንፈሷ ነው፣ ወይም የነፍስ ህይወቷ መንፈሷ ነው፣ የመንፈስ ህይወቷ መንፈስ ቅዱስ ነው የሚል hierarchical ነገር አለ። ከጊዜያዊ ወደ ዘላለማዊ የሚሄድ ማለት ነው። Hierarchical ነገር አለ ማለት ነው።
Okay፣ በዛው ልክ አሁን ነፍስ ማነው ስጋ፣ ነፍስ፣ መንፈስ የሚል hierarchy እንዳለው ሁሉ በፍጥረታት ወገንም hierarchy አለ አይደለ? እንግዲህ በጣም ቅድምም በደንብ አስምረን እንደተናገርነው ሰው እንስሳ አይደለም።
እውነት ነው።
ሰው ከእንስሳ ይበልጣል።
ይበልጣል የሚለውም ስህተት ነው። እንደው አሁን የተለየ ነው የሚለው ትክክለኛ አገላለጽ ነው።
የተለየ ነው።
Spectrum ም ስላልሆኑ አዎ፣ እውነት ነው።
Spectrum ም አይደለም። እስቲ እዚህ ላይ እንደው
መልካም ዴቭ፣ እንደው እዚህ ጋር just ነፍስና ስጋ መንፈስ የሚለው እንግዲህ ዴቭ አንትሮፖሎጂ ላይ በጣም መሰረታዊ የሆነ ነገር ነው። ሰዎች በብዙ መንገድ ቢረዱት ይጠቀማሉ። በብዙ መንገድ ቢረዱት ይጠቀማሉ እና ሰው ይህንንም ሲረዳም ይሄ self aware ይሆናል። ራሱን የሚረዳ የሚነቃም ይሆናል። ንቁ ተብሏል። ለምሳሌ በጴጥሮስ መልእክት ላይ። እና ንቁ ሰው የሚነቃው ለመጸለይ ለተጋድሎ የሚነቃው ምን በውስጡ እንዳለ ሲረዳ ነው። እጁ ላይ ወርቅ ይዞ የያዘው ወርቅ እንደሆነ ያልተነገረው ሰው ድንጋይ ነው ብሎ ይጥለዋል ይባላል፣ በተለምዶ አባባል ማለት ነው። እና የሰው ልጅ በውስጡ ስለ ወርቅና ስለ diamond የሚጋደል የሰው ልጅ ዘላለማዊ ከዛሬ ጀምሮ እስከ ዘላለም ሳትቋረጥ የምትኖር ህያዊት ነፍስን በውስጡ ይዟል። ይህንን ከመረዳት በላይ ወርቅን ማግኘት የለም። ይህን ሰው በተረዳ ጊዜ ወርቅን ከወርቅ ሁሉ የከበረ የመጨረሻውን ወርቅ ከምድር ስር ቆፍሮ እንዳገኘ ይቁጠረው። ግልጽ ነው አይደለም? ምንድን ነው? "Man has two lives and the second begins when he realizes he only has one" የሚል አባባል አለ። የሰው ልጅ ሁለት ህይወት አለው። ሁለተኛው የሚጀምረው አንድ ብቻ እንዳለው ሲያውቅ ነው። ምን ማለት ነው? የሰው ልጅ ለዘላለም ፍርድ እንዳለበት ሲረዳና ይቺ ነፍሱ ዘላለማዊ ሆና ለዘላለም እንደምትኖር ከማወቅ በላይ የሚያነቃ ነገር የለም። ያነቃል፣ የተኛን ሰው ያነቃል ይሄ ነገር ማለት ነው። እና ይሄን መረዳት ወርቅን ከምድር ቆፍሮ የማግኘት ያክል የከበረ እውነት እንደሆነ፣ እግዚአብሔር በዘመናት ሲያስመሰክር በሶስቱም እንዳስመሰከረ፣ ለምሳሌ ነፍስ አዋቂ ነች ብለናል አይደለም? Church fathers ተብለው የቤተክርስቲያን ሊቃውንት ተብለው ከመጀመሪያው ከአራተኛው ክፍለ ዘመን እስከ ዓለም ፍጻሜ በሚነሱ ሊቃውንት እንደሚያስመሰክር፣ የሊቃውንት መኖር የቤተክርስቲያን አንደኛው አምዷ እንደሆነ፣ ለክርስቶስ በልብህ ብታምን በአፍህ ብትመሰክር ብሎ ቅዱስ ጳውሎስ እንደተናገረው ሰው በልቡ አመነ ማለት ክርስቲያን ሆነ ነው። በአፉ መሰከረ ማለት ምግባር ነው። ምግባር እና ምግባር አንደኛው የሚገለጠው በሊቃውንት ስለ ክርስቶስ ሲመሰከርለት በሊቃውንት እንዳስመሰከረ ነው። ከዛ ስጋ አለው። በስጋቸው ጽኑ መከራን በተቀበሉ ሰማዕታት ስለ ራሱ እንዳስመሰከረ፣ መከራ የዚህ ዓለም limit እንዳልሆነ፣ መከራን የሚያልፍ እውነት እንዳለ ግልጽ ነው አይደል? አሁን የሰው ልጅ በጣም የሚገርመው ዴቭ፣ እግዚአብሔር እንዳያመልክ የሚያደርጉት ሁለት ነገሮች ናቸው፣ መከራና ሞት ነው። መከራው በዚህ ዓለም ተስፋ ያስቆርጠዋል፣ ከዛ ሞት አለው ብሎ ደግሞ ይተወዋል። ነገር ግን ክርስቶስ ሁለቱንም እንደሚያልፍ ነው የነገረን። ሰማዕታት መከራን ተቀብለው የክርስቶስ ጸጋ መከራን እንደሚያልፍ transcendental of suffering እንደሆነ፣ ሁለተኛው ደግሞ ሞትን እንደሚያልፍ፣ ጊዮርጊስ ሞቶ እንኳን አስነስቶት እንደነበረ ማለት ሰባት ጊዜ ተነስቷል። ግልጽ ነው አይደለም? ቢሞት እንኳን አስነሷለሁ እንደሚለው ማለት ነውና በስጋ አስመስክሯል ክርስቶስ በስጋቸው ጽኑ መከራን በተቀበሉ፣ ለዛውም ለመከራ መጠን አለው። ጽኑ መከራን በተቀበሉ ሰማዕታት አስመስክሯል። በመንፈስ ደግሞ መንፈሳቸው ለጸሎት ብቻ በለዩ በመነኮሳት። አሁን መነኩሴ ስራው መጸለይ ነው። እንደውም በጣም የሚገርመው መነኩሴና church father እንጦንስና አትናቴዎስ፣ እንጦንስ ይጸልያል፣ አትናቴዎስ ያነባል። እና ጸሎት ሲያስፈልገው ጭራሽ እንደውም ሪፈራል ሁሉ ጽፏል፣ ጸልይልኝ እኔ እያነበብኩ ነው ብሎ። ግልጽ ነው። አትናቴዎስ እንጦንስ ደግሞ ሊያነብ ሲል አልተፈቀደልህም፣ ዝም ብለህ ጸልይ ተብሏል። Like ስለ እግዚአብሔር ፍርድ ሊመራመር ሲል፣ ስለዚህ in some ways specializations ን ሁሉ ይፈጥራሉ። ግልጽ ነው ዴቭ። አሁን እዚህ ጋር ሰማዕታት እንግዲህ በዛን ዘመን ጽኑ መከራን ለመቀበል የበቁት ወታደሮች ስለነበሩ ነው። They were like horsemen and military የሆኑ ሰዎች ነበሩና በስጋቸው ጽኑ training አድርገው ስለነበረ ይህንን skill ኣቸውንና ይህንን endurance ኣቸውን ለዓለም አላውለውም፣ ሰውን ለመግደል አላውለውም፣ ለክርስቶስ ለመመስከር አውለዋለሁ ብለው divert አድርገውት energy ውን። እንግዲህ በዛ ዘመን ከሮም እስከ ፐርዣ አንድ trip ሊሆን ይችላል። ለምሳሌ ከጠዋት እስከ ከሰዓት ሊሆን ይችላል በአንድ ፈረስ። እንግዲህ ጽኑ ኃያላን ነበሩ፣ ብርቶች ነበሩ። ይህን ብርታታቸውን ግን ሰው ለመግደል እና በአንድ ጊዜ 10,000 ሰራዊት የሚገድል ብርቱ ባለጎራዴ በመሆን አይደለም፣ ለክርስቶስ ጽኑ መከራን በመቀበል ለመመስከር አውለውታል። ምን እያልን ነው ዴቭ ለማለት የፈለግኩት? ይሄ ነፍስ፣ ስጋ፣ መንፈስ even መሰረቷ ነው ቤተክርስቲያን። መጀመሪያ ምስክርነቱ የጸናላት ክርስትና ሊቃውንትም መነኮሳትም ሰማዕታትም ሶስቱ ሲነሱ በቃ ሶስቱ ከተመሰከረ ተብሎ ነው ወደ ተደላደለ 1000 ዓመት ይሄድ ነው። ከዛ በኋላ የእግዚአብሔር መንግስት በምድር ላይ ተመስርቷል ሊባል ወደሚችል በደንብ liturgical ወደሆነ ክርስትና like በመንግስት ደረጃ ሃይማኖት እስኪሆን ወደ ተደራጀ የእግዚአብሔር መንግስት በምድር ላይ ይሄድ ነው ማለት ነው። ስለዚህ እነዚህ ሶስት ምስክርነቶች የቤተክርስቲያን መሰረቶቿ ጭምር ናቸው። ያለ እንጦንስ፣ ያለ ጊዮርጊስና ያለ አትናቴዎስና ቄርሎስ ሃይማኖት የለም እና ተከፋፍለውታል። አንዱን በነፍስ፣ አንዱ በስጋ፣ አንዱ በመንፈስ ማለት ነው። እና ዴቭ እነዚህ ላይ ማጽናት ስለፈለግኩ ነው።
የሰማዕታት ምስክርነት እኮ ምስክርነት ነው።
እውነት ነው።
በስጋቸው የተቀበሉት መከራ ቅድምም እንዳልከው በዚህ ዓለም ያለው መከራ ከዛ ደግሞ የነገሮች መጨረሻ የሚመስለው ሞት ሰውን ተስፋ ያስቆርጠው ነበር።
እውነት ነው።
እና ሰማዕታት ይሄንን ጽኑ መከራ ሲቀበሉና እሱንም ደስ እያላቸው ሲቀበሉት ሲያዩ ብዙ ሰዎች ያንን ሰማዕት ስሙም ራሱ ምስክር ማለት እና በአንደበታቸው ተናግረው ምንም ሳይፈሩ የሚመጣብኝን ሁሉ እቀበላለሁ ብለው ጨክነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው በአላውያን ነገስታት ፊት ሄደው ይመሰክራሉ።
ምስክር ማለት ነው።
ይህ አንዱ ምስክርነት ነው። መከራቸውን ግን ምስክር ነው።
እውነት ነው። Exactly.
መከራውን በደስታ ሲቀበሉት
እውነት ነው።
ለዛ ነገር ምንም ግድ እንደማይሰጣቸው ሲያዩ ሰዎች ምን ቢያገኙ ነው እነዚህ ሰዎች ብሎ የሚመለስበትም ነውና ሰማዕትነቱ በስጋ ያለው
Exactly. እውነት ነው። Trans logic ከ logic ያልፋል።
ከ logic የሚያልፍ ነው።
እውነት ነው ዴቭ።
ስለዚህ ቤተክርስቲያን መሰረቷ ራሱ ከስጋ ነፍስ መንፈስ አንጻርም ልንረዳው እንችላለን። ግብራቸው ማለት የስጋ
እውነት ነው። እውነት በጣም ትክክለኛ የሆነ ሀሳብ ነው።
እሺ፣ እንደዛ ከሆነ እነዚህንም አሁን ቤተክርስቲያንም በዚህ አንጻር በዚህ ፎርሙላ ከተረዳናት ፍጥረታትንስ ወይም ደግሞ existential form ኦችን ህልዋን አካላትን፣ ፍጥረታት ማለት እንኳን እግዚአብሔርን አያካትትልንም።
እውነት ነው።
ስለዚህ ህያዋን ቅድም እንዳልነው ህልዋኖቹን ነዋሪዎቹን አካላት ከስጋና ከነፍስ ከመንፈስ አንጻር ልንረዳቸው እንችላለን።
እውነት ነው ዴቭ።
እሺ፣ እስቲ እንዴት ነው የምንረዳው? ሰው አልን፣ ሰው ነፍስ ሲደመር ስጋ ሲደመር መንፈስ አንድ ሰው።
እውነት ነው።
በዛ ምክንያት ሰው qualify የሚያደርግ አንድ ፍጥረት ወይ አንድ ህያው ነገር አለ።
ሰው እውነት ነው ዴቭ። እዚህ ላይ just ያው እንደዚሁ አንድ ሀሳብ የመጣልኝ ሉቃስ ላይ ሉቃስ ስለ ጌታችን ሲናገር፣ እንግዲህ ሉቃስ የተማረ በደንብ history ም philosophically ም oriented የሆነ ሰው ስለነበረ ስለ ጌታችን ሲናገር ኢየሱስም በቁመትና በጥበብ በሞገስም ያድግ ነበር ብሎ፣ እንግዲህ ጌታችን ዳግማዊ አዳም ሆኖ እውነተኛው ሰው ከወንዶች እሱ ሆኖ ከሴቶች እመቤታችን ሆና Prototypicals ነበሩ።
Prototypical human ማለት።
Basically the Garden of Eden ድጋሚ ነው የተፈጠረችው። እንግዲህ የኤደን ገነት ከውድቀት በፊት በ Garden of Eden፣ በኤደን ገነት ይመላለሱ ነበር አዳምና ሔዋን ብቻቸውን ሆነው።
ከውድቀት በፊት የነበረው
በጣም የሚገርመው መላእክት እየጠበቋቸው በእግዚአብሔር ፊት። እንግዲህ የእመቤታችን ጌታችንን ያሳደገችበት ቤት እንግዲህ የኤደን ገነት ነው የሆነው እና ከውድቀት በፊት የነበሩ ዳግማዊ አዳም ጌታችንና ዳግሚት ሔዋን የሔዋን እናት፣ እውነተኛዋ ሔዋን የሙታን እናት ስለሆነች እውነተኛዋ በምልጃዋ የሕያዋን እናት መሆን የተገባት ማለት ነው። እና በምልጃዋ የሕያዋን እናት መሆን የተገባት ዳግሚት ሔዋን ከውድቀት በፊት የነበረች በጌታችን ቤት 30 ዓመት ሲኖሩ አዳምና ሔዋን በኤደን ገነት 7 ዓመት ሲኖሩ ማለት ነው። በጣም በሚገርም ሁኔታ ማለት ነው። እና ጌታችን prototypical man ሆኖ ወይም ደግሞ ideal የሆነ የሰው ልጅ ሆኖ ማለት ነው፣ በስጋው ክብር ይግባውና በጥበብና በቁመት በሞገስም ብሎ ቁመት ብሎ ስጋን አለ፣ ጥበብ ብሎ ነፍስን እውቀት ያለው ማለት ነው። ቅድም ሞገስ grace ደግሞ በመንፈስ የሚገለጥ ነው። ሰው መንፈሱ ብርቱ ሲሆን ሞገስ ያለው ይሆናል፣ graceful ይሆናል። ስለዚህ በነፍስም በስጋም በመንፈስም እንደሚያድግ ይናገራል ማለት ነው ሉቃስ። እንግዲህ ይህን line ጠብቆ ነው የጻፈው ማለት ነው። እና just as a side line ላንሳው ብዬ ነው ዴቭ። ግን ቅድም እንዳልነው ከሰው ልጅ መንፈስ ቢወጣ እንስሳትን እናገኛለን። እንስሳትም ማለት ነፍስና ስጋ ያላቸው መንፈስ ግን የሌላቸው፣ ደመነፍሳዊ እውቀት ያላቸው ግን በመንፈስ connect ማድረግ የማይችሉ electronic robots ናቸው። እውቀታቸውን pre-programmed ነው for the most part፣ pattern recognition ነው። Like እንደ ሰው ልጆች አውጥተው አውርደው መከራን ተቀብለው አስበው መርጠው የሚያውቁ አይደለም።
Instinctive።
Instinctive ነው ወይም ደግሞ በ pattern recognition ነው የሚሰሩት። እንደ AI ማለት እኮ ያለውን ነገር environment ኣቸውን ተመልክተው pattern recognize አድርገው ይማራሉ እንጂ ይሄ ህያዊት የሆነች ነፍስ ስለሌላቸው የእውነተኛ እውቀት የላቸውም ማለት ነው። So እንስሳትን እናገኛለን። ከእንስሳት ለምሳሌ ነፍሳቸውን ብናወጣ እጽዋትን እናገኛለን። ስጋ ብቻ የሆኑ ነፍስም መንፈስም የሌላቸው ማለት ነው። እና እጽዋት ማለት ነፍስ፣ እንግዲህ ነፍስ ማለት የምትንቀሳቀስም ስለሆነች like anima animate ማድረግ ማለት መንቀሳቀስ ማለት ነው። እና animals የተባሉት ራሱ ስለሚንቀሳቀሱ ነው። ስለዚህ ይሄ የሚያንቀሳቀሳቸውን እና ደመነፍሳዊ እውቀት የሚሰጣቸውን መንፈስ ከነሱ ብናወጣው ስጋ ብቻ የሆኑ እጽዋትን እናገኛለን። እጽዋት ህያዋን ናቸው፣ ህያዋን ናቸው፣ ግን ነፍስ የላቸውም። በጣም በሚገርም ሁኔታ እና እጽዋትን ልናገኝ እንችላለን። ይሄ metaphysical study ላይ at depth ሊጠና የሚችል ነው፣ ግን እውነተኛ ነገር ነው። እጽዋት ነፍስም መንፈስም የሌላቸው ስጋ ብቻ የሆኑ ግን ህይወት ያላቸው፣ ስጋ ብቻውን በህይወት ቢኖር እንደማለት ነው። እንግዲህ theoretically ለእግዚአብሔር የሚሳነው ነገር ስለሌለ ማለት ነው። ነገር ግን ከእንስሳት ስጋቸውን አውጥተነው መንፈስ፣ ይቅርታ፣ ነፍስ ብቻ ቢሆኑ፣ መንፈስም ስጋም ባይኖራቸው ነፍሳትን እናገኛለን ማለት ነው። እና እነሱም microbes፣ microorganisms ሊባሉ የሚችሉ ናቸው ማለት ነው። እና microbes የሚባሉት ነፍስ ብቻ የሆኑ ስጋም መንፈስም የሌላቸው የሚርመሰመሱ ፍጥረታት፣ ነፍሳ እንደ ስማቸው ነፍሳት ናቸውና ነፍሳትን ልናገኝ እንችላለን።
ያን ስንል ግን ያውቃሉ ማለት አይደለም አይደል?
እውነት ነው፣ ያውቃሉ ማለታችን አይደለም። እንግዲህ እግዚአብሔር በሁሉን ቻይነቱ የሰውን ልጅ ፓይታጎረስ እንደተናገረው like the measure of reality ካደረገው በኋላ ወይም ደግሞ ሁሉም ነገር ከሰው ልጅ አንጻር እንዲለካ ካደረገ በኋላ ይልቁንም ከሰው ልጆች ሁሉ ideal የሰው ልጅ የሆነችው እመቤታችን ሆና ምንድን ነው ነፍስ፣ ስጋ፣ መንፈስ የሰው ልጅ ካለው exactly እመቤታችን ላይ እንግዲህ ምንድን ነው ወልድን ትወልጃለሽ፣ መንፈስ ቅዱስ የኃይለ ልዑል ይጸልልሻል፣ መንፈስ ቅዱስ ያድርብሻል ተብላለች እና በነፍሷ በስጋዋ በመንፈሷ ከአብ ከወልድ ከመንፈስ ቅዱስ ጋር perfectly composite የሆነች እሷ ነች ማለት ነው። የወልድ እናቱ መሆን ችላለች። የአብ መርዓቱ ትባላለች በቤተ ክርስቲያን። የመንፈስ ቅዱስ ታቦቱ ትባላለች። ስለዚህ አብ ወልድ መንፈስ ቅዱስ ፍጹም ማደሪያን በእመቤታችን ውስጥ አግኝቷል። እመቤታችን ideal የሰው ልጅ ነች ልንል እንችላለን ማለት ነው። እና ከዚህ ideal ከሆነው የሰው ልጅ እንግዲህ መንፈስን አውጥተን እንስሳትን አግኝተናል። ከእንስሳት ደግሞ ስጋቸውን፣ ይቅርታ፣ ነፍሳቸውን አውጥተው እጽዋትን አግኝተናል። ግን ደግሞ ከእንስሳት ነፍሳቸውንም ስጋቸውንም ብናወጣ ነፍሳት የተባሉ በውስጣቸው መንፈስም ስጋም የሌላቸው የሚርመሰመሱ ጥቃቅን microbes ን microorganism ን microorganisms ን ልናገኝ እንችላለን። ይሄ by the way በገድላትም ላይ አለ። እኔ ምንድን ነው ገድለ አቡነ ሀብተ ማርያም ላይ ገድለ ክርስቶስ ሰምራ ላይ ምን ይላል? ሀብትዬ ወረርሽኝ ተከስቶ ወረርሽኙን የሚያመጡትን ነፍሳት እንደተመለከቷቸውና ከአንዱ ወደ ሌላው ሰው ሁሉ ሲጨማመሩ like ምንድን ነው transmit ሲያደርጉ ሲሸጋገሩ ጭምር እንዳዩቸው እንረዳለን ማለት ነው። ግልጽ ነው ሀሳቡ። ነገር ግን እነሱ እንደኛ microorganisms የሚል ስም ላይሰጧቸው ይችላል ማለት ነው። እና እነሱ ምናልባትም በሽታ የሚያመጡ አጋንንት የሚል ስም ሊሰጧቸው ይችላል። እንግዲህ ይሄ theological naming ኡ ነው እንጂ like ሊለይ የሚችለው፣ በመንፈስ ግን ቅድስና ላይ ስለደረሱ ሁሉን መላእክትን የሚመለከት ሰው microorganism ን አያይም ማለት አይቻልም።
አይተዋቸው
በደንብ ነው የሚያዩቸው፣ መላእክት የበለጠ ስለሚረቁ ማለት ነው። ስለዚህ እነዚህ ነፍሳት እንደሆኑ ነፍስ እንዳላቸው ግን ስጋ መንፈስ ስጋ ስለሌላቸው አይታዩም፣ መንፈስ ስለሌላቸው ህያዋን አይደሉም ማለት ነው። እነዚህ microbes የሚባሉት ማለት ነው። ከዚሁ ከሰው ልጅ ስጋውን ብናወጣውስ ምን እናገኛለን?
መንፈስና ነፍስ ብቻ ሲሆን
መላእክትን እናገኛለን ማለት ነው። እና መላእክት ማለት አዋቂ ነፍስና ዘላለማዊ መንፈስ ያላቸው ነገር ግን እንደኛ ስጋ የሌላቸው መናፍስት ናቸው ማለት ነው። እንግዲህ መላእክቱን የእሳት ነበልባል የሚያደርግ፣ መናፍስቱን የእሳት ነበልባል የሚያደርግ ይላል። ስለዚህ ስጋ ስለሌላቸው አይታዩም፣ ነገር ግን ነፍስ አላቸው።
መንፈስም አላቸው ማለት ነው። እና እነዚህን ልንረዳ እንችላለን። መንፈስ ብቻ የሆነ ግን እግዚአብሔር ነው። ስጋም ነፍስም የሌለው መንፈስ ብቻውን የሆነ እግዚአብሔር ነው። ምንድን ነው? እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ ሊሰግዱለት ይገባዋል ብሎ እግዚአብሔር መንፈስ እንደሆነ ይናገራል ማለት ነው።
እዚህ ጋር ግን ያው ጥያቄ ሊያስነሳ ይችላል። እግዚአብሔር የራሱ የሆነ አካል አለው፣ እኔ ባይ አካል አለው።
እውነት ነው።
አካላዊ ቃል እንላለን አይደለ?
አዎ።
So hypostasis የምንለው ነገር ጋር አይጋጭም ይሄ ነገር?
እሺ፣